በ1960ዎቹና 70ዎቹ በተለያዩ የዓለም ሀገራት በተለይም በአፍሪቃ የነበረውን የቅኝ አገዛዝ ጭቆናንና ኢፍትሐዊነትን በመቃወም ኩባውያን ከፍተኛ ገድልን ፈጽመዋል። የሶማሊያው ፕሬዝዳንት ዚያድ ባሬ ታላቋን ሶማሊያ ለመፍጠር በነበረው ህልም ሳቢያ የኢትዮጵያን ድንበር ዘልቆ በመግባት ወረራ በፈጸመበት ጊዜ ከ17,000 በላይ ወታደሮችና ደጋፊዎች ከኢትዮጵያ ጎን ተሰልፈው ወረራውን መክተዋል። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በኢትዮጵያና በሌሎች ሀገራት ለነጻነት ሲፋለሙ ሕይወታቸውን ላጡ ዓለም አቀፍ የኩባ ወታደሮችን ለማስታወስ በመታሰቢያ ስፍራው ላይ የአበባ ጉንጉን አኑረዋል። የሁለቱ ህዝቦች ግንኙነት በደምና በአጥንት የተሳሰረ በመሆኑ ኢትዮጵያውያንና የኢትዮጵያ መንግስት የማይረሳውን ታሪክ በየጊዜው በማሰብ ያመሰግናሉ።
I want to say thank you to the distinguished Cuban internationalist combatants who have been with us shoulder to shoulder in Ethiopia in those very bad days of Ethiopia.
ኢትዮጵያ በችግር ወቅት በነበረችበት ወቅት አብረው ለተሰለፉ ኩባውያን ምስጋናዬን ማቅረብ እወዳለሁ። የኢትዮጵያና የኩባ ወዳጅነት የቆየ ነው። የሀገሪቱን መንግስትም በዚህ አጋጣሚ ማመስገን እወዳለሁ።
And I also want to
የዓለም አቀፍ የኩባ ወታደሮች ብሔራዊ ማህበር ምክትል ፕሬዝዳንት ብርጋዴር ጄኔራል ዴንሳ ኤስተር በበኩላቸው የሁለቱ ህዝቦች ታሪክ ሲታይ በአብዛኛው ሉዓላዊነታቸውን ለማስከበር አምርረው የሚታገሉ ህዝቦች መሆናቸው ያመሳስላቸዋል።
A Cuba y Etiopía nos une la historia de lucha por la libertad, la dignidad, la soberanía y la unidad.
ኩባና ኢትዮጵያ የታሪክ ትስስር አላቸው። ግንኙነታቸው አሁንም ተጠናክሮ የሚቀጥል ነው።
Juntos hemos recorrido un largo camino en esos nobles empeños.
ለነጻነት የተከፈለው ዋጋ ዛሬም ድረስ ያኮራናል።
በኢትዮ ሶማሊያ ጦርነት ላይ የተሳተፉ የኩባ የነጻነት ታጋዮች ጋርም ፕሬዝዳንቱ ተወያይተዋል። በጽኑ መሰረት ላይ የተገነባው የሁለቱ ሀገራት ግንኙነት ጠንካራ የልማት ትስስር ለመፍጠር አይነተኛ ሚና ይጫወታልም ተብሏል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባ ጌታቸው ጫኔ፣ ኩባ ሀቫና።